የትዳር ዓላማው ምንድን ነው ካልን መዳን ነው። ሌላ ዓላማ የለውም ትዳር። የምናገባው ለመዳን ነው። እስኪ ይህንን ቃል እስኪ በሉ፣ የምናገባው በሉ እስኪ ለምንድን ነው? በቃ ይህችን እንዳትረሱ። አያችሁ፣ አንዲት ሴት ባል የምታገባው ለመዳን ነው። አንድ ባል ሚስት የሚያገባ ለመዳን ነው። ተመልከቱ። ዓላማውን መረዳት ማለት ለመዳን እንደምንጋባ መረዳት አለብን ማለት ነው። ስንፋታ ያ መዳን እንደጎደለ መታወቅ አለበት ማለት ነው። ያ መዳን እንደቀረ እናውቃለን ማለት ነው። ሚስትህ ለመዳንህ ወሳኝ ናት እያልኩ ነው ያለ። አየህ፣ ባልሽ ለመዳንሽ ወሳኝ ነው እያልኩ ነው ያለ። ለመዳን ነው ዓላማው ማለት ነው። መንገዱ ግን ሶስት ነው። የትዳር መንገዱ ወደ መዳን የሚወስደን ግን ሶስት ድርጊቶችን ለማድረግ ነው። አንደኛው ከዝሙት ለመጠበቅ፣ ጥሩ የምንድነው ከዝሙት ስንጠበቅ አይደል? መልካም። ሁለተኛው ዘር መተካት፣ ለመንግስተ ሰማይ የሚበቁ ልጆችን ማፍራት፣ ይሄም የመዳን መንገድ ነው። ሊቀርም ይችላል፣ ይሄ አይታወቅም፣ ምክነት ያጋጥማል። ስለዚህ ዘር መተካት ዓላማው አይደለም። ለምን? የትዳር ዓላማ ዘር መተካት ቢሆን ኑሮ ዘር ያልተኩ በትዳር የሚኖሩ አሉ። እነዚህ ምን ይሆኑ ነበር? ትዳራቸው ዓላማ የለሽ በተባለ ነበር። ስለዚህ ግን መዳን ስለሆነ ልጅ ባይወልዱም ይድናሉ ማለት ነው። አለመውለዳቸው የኃጢአት ምክንያት አይደለም። ልጅ አለመውለዳቸው አያስኮንናቸውም ማለት ነው። ትዳርን እስከዚህ ነው ከፍ ብላችሁ መረዳት ያለባቸው። ብዙዎች ትዳራቸውን የሚፈቱት ልጅ ባለማግኘታቸውም ጭምር ስለሆነ ማለት ነው። አንዳንዱ በገንዘብ ምክንያት ነው፣ አንዳንዱ በልጅ ምክንያት ነው፣ አንዳንዱ በተለያየ በግሉ አመል ምክንያት ነው። ስለዚህ ለመዳን ዘር መተካት ወሳኝ ግዴታ አይደለም። እኛ አይደለንማ፣ ስራው የኛ አይደለም። ባልና ሚስት በምንጣፍ አንድ ይሆናሉ። ዘርን ልጅ ወደ ማድረግ ወይም ሰው የሚያደርግ ግን የሚፈጥር ግን እግዚአብሔር ነው። ስለዚህ ነው ናሁ ውሉድ ጸጋሁ ለእግዚአብሔር፣ እነሆ ልጆች የእግዚአብሔር ስጦታ ናቸው በማለት እግዚአብሔር ይናገራል። ልጅ አልሰጠም ማለት ግን ሰዎቹ አይድኑ ማለት አይደለም። እንዲያውም የወለዱት ልጆቻቸውን በአግባቡ እስካላሳደጉ ድረስ ተጠያቂ ናቸው በልጆቻቸው። እነዚህ ደግሞ ትዳራቸውን አክብሮ በመኖራቸው የሚድኑ ናቸው ማለት ነው። ሶስተኛው መረዳዳት የሚባለው ነው። መረዳዳት ማለት ቀላል እንዳይመስለን። አፍአዊ መረዳዳት አለ፣ ውስጣዊ መረዳዳት አለ። አፍአዊው መረዳዳት ማለት በውጭ የሚሰሩ ስራዎች አሉ፣ በቤት ውስጥ የሚሰሩ ስራዎች አሉ። በእነዚህ ተረዳድቶ መኖር ነው። ውስጣዊ መረዳዳት ማለት ግን የእሷን ችግር እሱ መሸከም፣ የእሱን ችግር እሷ መሸከም። ለምን? አንድ አካል ሆነዋልና ነው። ኦርቶዶክሳዊው ትዳር አንድ አካል መሆን ነው። አንድ አካል መሆን ማለት ደግሞ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ይሆናሉ ማለት ነው። እንደ አንድ ሕይወት ነዋሪ ይሆናሉ ማለት ነው። ስለዚህ በዚህ ውስጥ ምን አለ ማለት ነው? ችግርን አለመረዳት የለም ማለት ነው። በቃ የባሏን ችግር የማትረዳ ከሆነች ኦርቶዶክሳዊ ትዳር ምን ሆኗል? ፈርሷል። አብሮ ቢኖሩም እንኳ ፈርሷል። የሚስቱን ችግር የማይረዳ ከሆነ አብሮ ቢኖርም እንኳ ትዳሩን አፍርሷል። መጀመሪያ የምንገባው ወደዚህ ትዳር ቃል ገብተን ነው። በእግዚአብሔር ፊት ቃል ገብተን ሰነፈች፣ ጠቆረች፣ ከሳች፣ መከነች ብዬ ላልተዋት እግዚአብሔር ምስክሬ ነው ብለን ቃል እንገባለን በእግዚአብሔር ፊት። ይህንን ቃል ማፍረስ አይቻልም። 10 አመሏ ጠባይዋ ቢቀየርም እንኳ ወደ እግዚአብሔር እንጮሃለን አመሏ እስኪስተካከል። ባል በተመሳሳይ ወደዚህ ሀሳብ ቢገባ ሴት ወደ እግዚአብሔር በመለመን ባሏን ማስተካከል እስከዚህ ሰማዕትነት ይፈጽማሉ እንጂ እንደዚህ ነው አይረዳኝም እንደዚህ ነው ብሎ ይኸው መፍታት የልጅ ጨዋታ ከመ ሕንጻ ደቂቅ ኮነ መቅሰፍቶሙ። ሕይወታቸው እንደ ሕፃናት ቤት፣ ሕፃናት ሲሰሩ ይውላሉ፣ ማታ ወደ ቤታቸው አፍርሰው ይሄዳሉ። እንደዚህ አይነት ትዳር መሆን የለበትም። በደንብ ልንገሰጽ የሚገባው ነገር ቢኖር ትዳር ላይ ነው። አሁን እንዲያውም።